በ4.5 ቢሊዮን አዲስ የተጀመረው አስደማሚው የሀገራችን ታላቁ ፕሮጀክትም። በዛሬ ዝግጅታችን በሀገራችን ኢትዮጵያ የመጀመሪያ የተባለ መዲናችን አዲስ አበባን እንደ ቀስተ ደመና የሚከባት በ4.5 ቢሊዮን አዲስ የተጀመረ አስደማሚ የሀገራችን ግዙፍ ፕሮጀክትን የምናስቃኛችሁ ይሆናል። በቆይታችንም በአይነቱ ለየት ተደርጎ የሚሰራው ትልቅ ፕሮጀክት ምን እንደሆነ፣ የት እንደሚሰራ፣ ሰሞነኛ ትልቅ መነጋገሪያ እየሆነ የሚገኘው ይህ አስደማሚ ፕሮጀክት ለመዲናችን አዲስ አበባ ምን ጠቀሜታ እንዳለው፣ ግንባታው መቼ እንደሚጠናቀቅ፣ ስለ ግንባታው ምንነት የማይታመኑ ሙሉ መረጃን ይዘን መጥተናል። ውድ የተከበራችሁና የተወደዳችሁ ሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ አጓጊ መረጃው እናሳልፋችሁ። ህብረ ብሔራዊነቷ ትንሿ ኢትዮጵያ የሚል ስያሜን ያጎናጸፋት አዲስ አበባ የሀገራችን የኢኮኖሚ ማዕከልም ናት። በከተማይቱ የሚሰበሰበው ከፍተኛ ገቢ፣ ግዙፍ የገበያ እንቅስቃሴ፣ የትራንስፖርት ትስስሩና ቱሪዝም ወዘተ የአዲስ አበባን የኢትዮጵያ ኢኮኖሚ ማዕከልነት አጉልተው የሚያሳዩ ናቸው። ከቅርብ ዓመታት ወዲህም ከተማዋ ለሀገራችን የሀገር ውስጥ ምርት እድገት የምታደርገው አበርክቶ የላቀ መሆኑን ከግምት ውስጥ በማስገባት ይህን ሚናዋን የበለጠ ማጎልበት የሚያስችሉ በርካታ የልማት ስራዎች ተሰርተዋል፣ እየተሰራም ይገኛል። በፈጣን ለውጥ ላይ የምትገኘው የሀገራችን ኩራት የሆነችው መዲናችን አዲስ አበባ በአስደናቂ ድምቀት ላይ ትገኛለች። የአዲስ አበባን ለውጥ ለማስተዋል ዓመታት መጠበቅ አያስፈልግም። በሳምንታት ውስጥ ተገንብተው ያለቁ የሚመስሉ አንጸባራቂ ህንፃዎች፣ አስደማሚ ፓርኮች፣ የመንገድ ዳር ፕሮጀክቶች የከተማዋን ገጽታ በፍጥነት ቀይረዋል። በዚህም አዲስ አበባ ለከተማዋ ነዋሪና ለእንግዳ ምቹ ተመራጭ መዳረሻ ሆናለች። አሁንም ቢሆን በኢትዮጵያውያ መዲና በብዛት የሚታይ ነገር ቢኖር ትልልቅ የህንፃ ስራ መኪኖችና የግንባታ ስራ ነው። በዚህም በጥቂት ዓመት ብቻ የኢትዮጵያ ኢኮኖሚ በፍጥነት እያደገ ነው። ለመስሪያ ቤት ቦታዎች፣ ለገበያ ማዕከሎች፣ ለመኖሪያ ቤቶችና ለመጓጓዣ አቅርቦት ያለው ፍላጎትም ከዛ በበለጠ እያደገ ሄዷል። አዲስ አበባ ትልቅ የህንፃዎች ግንባታ ቦታ ትመስላለች። የከባድ መሳሪያዎች እንቅስቃሴም መንገዶቹን እየዘጋ ነው። ሁኔታው ያስከተለው የትራፊክ መጨናነቅ ሰዎች የሚከፍሉት ዋጋ ሆኗል። በመሆኑም በዛሬ ዝግጅታችን ደግሞ የከተማችን የትራንስፖርት መጨናነቅን ለመቅረፍ የታሰበ በሀገራችን ኢትዮጵያ የመጀመሪያ የሆነ አዲስ ግዙፍ የረብጣ ቢሊየን ፕሮጀክት መጀመሩን የምናስቃኛችሁ ይሆናል። አብራችሁን ቆዩም። ይህ ሰሞኑን በመላው አገሪቱ መነጋገሪያ እየሆነ የሚገኘው በኢትዮጵያ የመጀመሪያ የሆነው ግዙፍ የረብጣ ቢሊዮን ብሮች ፕሮጀክት የሸገር ታላቁ የመንገድ ግንባታ ፕሮጀክት ሲሆን ይህም በ5 ዓመታት እንደሚጠናቀቅ የተነገረው 150 ኪሎ ሜትር የሚረዝመው መንገድ ሁሉንም የሸገር ከተማ ክፍለ ከተሞች የሚያገናኝ ፈጣን የመንገድ ግንባታ ነው። በዚህ አስደማሚ ፕሮጀክት በመጀመሪያው ዙር በ4.5 ቢሊዮን ብር የ38.5 ኪሎ ሜትር ግንባታ እንደሚከናወን የተገለጸ ሲሆን ይህም ከኩራ ጅዳ በመነሳት ጣፎ፣ ኮዬ ፈጨና ገላን የሸገር ሲቲ ክፍለ ከተሞችን የሚያገናኝ ነው። እንደሚታወቀው መዲናችን አዲስ አበባ ከውስጥ በፍጥነት በከፍተኛ መጠን እንደተቀየረች ይታወቃል። በዚህም በርካታ በቢሊዮን ዶላሮች ግዙፍ ፕሮጀክቶች እየተካሄዱባት ይገኛሉ። የወንዝ ዳር ልማቶች፣ አስደናቂ ፓርኮችና ትላልቅ አውራ ጎዳናዎች እንዲገነቡም ተደርጓል። በተጨማሪም የጫካው ፕሮጀክት አካል የሆኑና የኮሪደር ልማትን ጨምሮ ሌሎች በርካታ በመገንባት ላይ ያሉ ትላልቅ ፕሮጀክቶች በስራ ሂደት ላይ ይገኛሉ። ይህ ከሰሞኑ እያነጋገረ ያለው መዲናችን አዲስ አበባን እንደ ቀስተ ደመና የሚከባት ግዙፍ የመንገድ ግንባታ በኦሮሚያ ክልል የግንባታው ስራ ተጀምሯል። ይህ ግዙፍ ግንባታ በመጀመሪያው ዙር ብቻ ከ4 ቢሊዮን ብር በላይ ወጪ የሚደረግበት ሲሆን ይህ በሀገራችን የመጀመሪያው ነው የተባለው ግዙፍ የመንገድ ግንባታ 150 ኪሎ ሜትሮች የሚረዝም በአይነቱ እጅግ የተለየ በመሆኑም የግዙፍ ፕሮጀክት ይፋ ከተደረገበት ጀምሮ ትልቅ መነጋገሪያ እየሆነም ይገኛል። እንደሚታወቀው ከዓመታት በፊት በአዲስ አበባና በዙሪያዋ ባሉት ከተሞች መካከል መስመር ተበጅቶለታል። የመዲናችንና የኦሮሚያ ክልል ከተሞች አሁን በሚታወቅ ካርታ ተለያይተዋል። ታዲያም የኦሮሚያ ክልል በመዲናችን አዲስ አበባ ዙሪያ ያሉ ሁሉንም ከተሞች ሸገር ሲቲ በሚል አንድ ስያሜ ተሰጥቷቸው ወደ አንድ ከተማ እንዲቀየሩም ተደርጓል። በዚህ አስተዳደራቸው አንድ ከሆነ ቆይቷል። መቀመጫቸው ደግሞ አዲስ አበባ ላይ ነው። ሱሉልታ፣ ሰበታ።
ኮዬ ፈጬ፣ ገላን፣ ጣፎም፣ አሸዋ ሜዳ፣ ቡራዩን ጨምሮ ሌሎች በአዲስ አበባ መግቢያና መውጫ ያሉ የኦሮሚያ ክልል በሙሉ አንድ ላይ ሸገር ተብለው ትልቅ ከተማም ወጥቶላቸዋል። ታዲያም ከነዚህ ከተሞች በአንድ መስተዳደር ውስጥ በመሆናቸው የተለያዩ ጥያቄዎች ተነስተዋል። ይህም ደግሞ ከተሞቹ ጫፍና ጫፍ አዲስ አበባን በአራቱም አቅጣጫ የከበቧት በመሆናቸው ነበር። ለዚህም ነው የኦሮሚያ ክልል ይህን ለመቅረፍ ይመስላል ይህን አዲስ አበባን 360 ዲግሪ የሚከብ ግዙፍ የመንገድ ፕሮጀክት አስጀምሬያለሁ ማለቱንም ከሰሞኑ ያስነገረው። ይህ መንገድ ጠቅላላ ርዝመቱ 150 ኪሎ ሜትር የሚረዝም ሲሆን መንገዱ በልዩ ዲዛይን ለየት ተደርጎ እንደሚሰራም ተነግረዋል። እንደሚታወቀው እነዚህ ሸገር ሲቲ ተብሎ የሚጠሩት ከተሞች ከመዲናችን አዲስ አበባ ጋር እንጂ እርስ በእርሳቸው በቀጥታ አይገናኙም። ለመገናኘት ከፈለጉም የግድ አዲስ አበባን አቆራርጠው የሚገናኙ ናቸው። ነገር ግን ይህ በአይነቱ ለሀገራችን ኢትዮጵያ የመጀመሪያ ነው የተባለው አስደማሚ የመንገድ ግንባታ ፕሮጀክት የተጀመረውም ይህንኑ ችግር ለመቅረፍ እንደሆነም ተነግሯል። የሸገር ከተማና የአዲስ አበባ ነገር ብዙ የተባለለት ሲሆን አዲስ አበባ ላይ ብዙ ጥያቄ ለዘመናት ቢነሳባትም መዲናችን አዲስ አበባ የሁሉም ኢትዮጵያውያን መሆኗም በግልጽ የተረጋገጠ ጉዳይ ሆኗል። ሸገር ሲቲ ደግሞ በኦሮሚያ ስር የሚገኝና በክልሉ ብቻ እየለማ ያለ አካባቢም ነው። ይህ በሸገር ከተማ የሚሰሩ ግዙፍ መንገድ ለሸገር ከተሞችን ብቻም ሳይሆን ለአዲስ አበባም ትልቅ ጠቀሜታ ያለው ሲሆን ይህም ከላይ እንደጠቆምነው ሸገር ከተሞች ለመገናኘት ሲፈልጉም በአዲስ አበባ ከተማ ብቻ ነው የሚያቋርጡትም። ይህም አንድ ሰው ከገላን ተነስቶ ሱሉልታ ለመድረስ ከገላን አዲስ አበባ፣ ከአዲስ አበባ ታክሲ ይዞ ወደ ሱሉልታ መጓዝ ግድ ይለዋል። ይህ ደግሞ የመንገድ መጨናነቅን የሚፈጠር ሲሆን የግዙፍ መንገድ ሲጠናቀቅ የአዲስ አበባን የትራፊክ መጨናነቅ በከፊል ይቀርፋል ተብሎም የሚታሰብ ነው። ምክንያቱም ደግሞ መንገዱ አዲስ አበባን የሚያቋርጥ ሳይሆን አዲስ አበባን ከቧት ሁሉንም ሸገር ሲቲ ከተሞችን የሚያገናኝ ነው። 150 ኪሎ ሜትር የሚረዝመውና ሁሉንም የሸገር ክፍለ ከተሞች የሚያገናኘው የሸገር ታላቁ መንገድ ግንባታው ከሰሞኑ በይፋ የተጀመረም ሲሆን ይህን ለሀገራችን የመጀመሪያው ነው የተባለው ግዙፍ ፕሮጀክትን ለማስጀመርም በኩራ ጅዳ ከሰሞኑ ፕሮጀክትን የማስጀመር መርሃ ግብር የተካሄደ ሲሆን ፕሮጀክቱ በ5 ዓመታት ጊዜ ውስጥ እንደሚጠናቀቅም ተነግሯል። ይህ ሁሉንም የሸገር ከተሞችን በፍጥነት የሚያገናኙ መንገድ በመጀመሪያ ዙር በ4.5 ቢሊዮን ብር ግንባታ የሚጀመር ሲሆን ይህም ከኩራ ጅዳ በመነሳት ጣፎ፣ ኮዬ ፈጬና ገላን ክፍለ ከተሞችን ያገናኛልም ተብሏል። ሁለተኛው ዙርም በተመሳሳይ ይጀመራል የተባለ ሲሆን ግንባታው በ5 ዓመት ውስጥ እንደሚጠናቀቅም ተገልጧል። ማህበራዊ ፍትህን ለማስፈን በህዝቦች መካከል የቆየውን የመደጋገፍ እሴት ለማጽናት የተሰሩና ዛሬም የቀጠሉ ሰው ተኮር የልማት ስራዎችም የሀገራችን የለውጥ ዘመን መገለጫዎች ናቸው ማለት ይቻላል። ሌሎችም በከተማዋ የተከናወኑ ዘርፈ ብዙ ተግባራት አዲስ አበባን በማስዋብ፣ ኢኮኖሚዋን በማንቃት፣ በዓለም መድረኮች እንድትታይ በማድረግ ረገድ ትልቅ ሚናን ተጫውቷል። ለአብነትም ከወራት በፊት ተጀምረው በማይታመን ፍጥነት በጥራት ተሰርቶም ዛሬ ላይ የመዲናችን አዲስ አበባን ገጽታ ሙሉ ለሙሉ የቀየሩ በከተማዋ ግንባር ቦታ ላይ የተሰሩ የኮሪደር ልማቶችንና በከተማዋ የተሰሩ በርካታ ሜጋ ፕሮጀክቶችን መጠቃቀስ ይቻላል። በመሆኑም ታዲያ ይህ ፕሮጀክት ለሸገር ሲቲዎች እድገት ከፍተኛ ሚና ያለው ከመሆኑ በተጨማሪም ከተሞቹ እርስ በርስ እንዲተሳሰሩ የሚያደርግም ነው። እንዲሁም ደግሞ ለበርካታ ወጣቶች የስራ ዕድል እንደሚፈጥርም ይታመናል። በአጠቃላይ ይህ አስደማሚ ግዙፍ የመንገድ ግንባታ ከተነገርነው ከ5 ዓመታት ጊዜ በኋላ ሲጠናቀቅ መዲናችን አዲስ አበባን ከማስዋቡን በተጨማሪም የመዲናችን አዲስ አበባን የትራፊክ መጨናነቅ የሚቀርፍና ለከተማዋ መስፋፋት ትልቅ አስተዋጽኦ የሚኖረውም ግዙፍ የመንገድ ሜጋ ፕሮጀክት ነው። ውድ የተከበራችሁ ዴይሊ ቤተሰቦች፣ እንግዲህ የግዙፍ በረብጣ ቢሊዮን ብር የተጀመረው ሸገር ሲቲዎችን የሚያገናኝ በሀገራችን የመጀመሪያ የሆነው አስደማሚ መንገድ ግንባታ ፕሮጀክት ለመዲናችን ያለውን ጠቀሜታና ስለ ፕሮጀክቱ በቂ መረጃ እንዳገኛችሁበት እናምናለን። የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙም፣ የሚያዝናኑና የሚያስተምሩም እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱም። ጤና ይስጥልን።